ሀብት እኩል አድርጎን አያውቅም እስካሁን ድረስ። መስዋዕትነት ግን እኩል አድርጎን ኑሯል እስከ ዛሬ ድረስ። ኢትዮጵያ በትልልቆቹ ብሔረሰቦች አይደለም ሙሉ የምትሆነው፣ በትንንሾቹ ብሔረሰቦችም አይደለም። ሁሉም ነው ሙሉ የሚያደርጋት። የሚያስተሳስረን ባይኖር እዚች ሀገር ውስጥ ለምን እንኖራለን? ለምን እንኖር ነበር? ለምን ለዚች ሀገር ዋጋ እንከፍል ነበር? ማንም እኮ ቅኝ ገዢ ወደዚህ ሀገር ሲመጣ ሽል ብሎ የተቀበለ ብሔረሰብ እኮ የለም። ማንም እኮ በጣሊያን ወረራ ጊዜ አዎ ጣሊያን መውረር አለበት ብሎ የተቀበለ እኮ የለም። ለምን ሁላችንም እምቢ አልን? የሆነ በደማችን ውስጥ አንድ የሚያስተሳስረን ነገር አለ፣ አንድ የሚያደርገን ነገር አለ። እነዚህ ነገሮች መነገር አለባቸው እና እኔ ለዚህ አካባቢ የሀገር ሽማግሌ እናቶችና አባቶች ነው አሁን አደራ ማለት የምፈልገው። ቅረቡና ንገሩን ኢትዮጵያ ማን እንደምትመስል፣ ኢትዮጵያ ምን እንደነበረች፣ ኢትዮጵያ ምን እንደሆነች፣ ኢትዮጵያ ደግሞ ወዴት እየሄደች እንደሆነ ተናገሩ። እናንተ ዝም ባላችሁ ቁጥር ብዙ ወሬኛ፣ ብዙ አጥፊ እድል እያገኘ ነው። ዝምታ አሁን ለማንም አይጠቅምም። መናገር አለብን፣ መግለጽ አለብን። ምናውቀውን ለትውልድ ማሳወቅ አለብን። ለሌላው አካባቢ ሕዝብ ጮክ ብለን መናገር መቻል አለብን። ኢትዮጵያ ምን እንደነበረች፣ ለኢትዮጵያ ምን ዋጋ እንደተከፈለ፣ ኢትዮጵያ ምን እንደሚያስፈልጋት፣ ኢትዮጵያ ሌሎች የማናቃቸው በጣም ብዙዎች ጭምር እንደሆኑ በሚያሳውቅ ሁኔታ እንድትናገሩ ነው እኔ አደራ የምለው።